ታደርጊ እንደመጣሽ፣ ማን ቁልፍ እንደሰጠሽ፣ ይህ ሁሉ ነገር ለምን እንዳዘጋጀሽ መጀመሪያ መልሽልኝ። ከዛ ደግሞ እኔ ለአንቺ ደግሞ ጥያቄ ያቀርባለሁ። ማን አንቺ ለእኔ ማቅረብ ትችያለሽ።
ዳኒ፣ እኔ የምጠይቅህን ብቻ እንዲመልስልኝ። አንተ ከጽጌ ጋር ነህ?
አዎ፣ ከጽጌ ጋር ነኝ።
ቀውጥ እያደረጉት ነው ማለት ነው።
ይሄ ነገር እኮ ዘግተነዋል አይደለ?
ከዚህ ጋር ሜሊ ሁለቱን አስታርቃለሁ ብላ
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ
ነበረ ማለት ነው። የድራማ ሁኔታ በጣም በሚገርም ሁኔታ
ውጡልኝ፣ በቃ አልፈልግም። በቃ እሺ፣ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም? ምን አገባ? እሺ፣ ወደ ራሴ
ብዙ የማውቀው ነገር ስላለ
ብዙ ነገር። እሺ፣ ልቀቀኝ። መቼም እያሳመምከኝ ነው። ልቀቀኝ።
ልቀቀኝ። ጀምሮ የሚተዋወቁ፣ ከልጅነታቸው ጀምሮ አብረው ሁሉን ነገር በእቅድ መሰረት ነው እያቀዱ የሚሰሩትና ሞኞቹ ግን እነ ዳኒ እነ ሩታ ይበሉላችኋል ማለት ነው። እና በጣም የሚገርም ነገር ነው ዛሬ የተሰራው ድራማ ማለት ነው። ሜሊ ሁለቱን አስታርቃለሁ ብላ ራሷ እብድ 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 ሆናለች ማለት ነው። እብድ ነው ያለችው። እብድ በቃ እብድ። የድራማው መጨረሻ የሚሆን እንግዲህ ጥጌን ይዞ ገባ ዳኒ። ዳኒ በነገራችን ላይ ዳኒ ደፋር ደፋር ባለጌ ነው ማለት ነው። ደፋር ሳይሆን ደፋር ባለጌ ብንለው ይሻላል። ማለት ተሁሉም ጋር አለሁኝ፣ ተሁሉም ጋር እንደዚህ ነኝ፣ ከሁሉም ጋር እኔ ነኝ የምበልጠው የሚል ማለት ነው። ዛሬ ደግሞ ያው ጥጌን ይዞ ገብቷል ማለት ነው። ጥጌን ይዞ እኔና ጥጌ ፍቅረኛሞች ናቸው። እኔና ጥጌ አንለያይም፣ አብረን ነው፣ አብረን ነን እና ልናስረዳችሁ ከእንግዲህ በኋላ ድራማ ይበቃል እያለች ነው ጥጌ ማለት ነው። ድራማው ይበቃል እያለች ነው። ዛሬ በነገራችን ላይ ሶስት ሶስት ነገሮች ናቸው የምጠቅስላችሁ። በዛ በኩል ማነው ስሙ ማልክ እያበደ ነው። አስታርቃለሁ ብዬ ወስጄ ሩታን፣ እሱ ግን የሚሰራውን ስራ እያያችሁ ነው እያለ ነው። እና በጣም የሚገርሙ የሚገርሙ ድራማ እየሰሩ ነው። በነገራችን ላይ እፉዬ ወይም ፈዋድ ከፍቅር ቤት ነበረ። ፍቅርና ፈዋድ አብረው ነው ያሉት። አሁንም አልተለያዩም ማለት ነው። ለድራማው ማሟሟቂያ ተብሎ ነው እንጂ ሁሉ ነገር የሚሰራው ሁሉም አሉ። እንግዲህ ተደባድበዋል ማለት ነው። አብርሽና ፈዋድ ዛሬ ተደባድበዋል። በሚገርም ሁኔታ ነው። ፍቅርም ሁለቱን አስወጥታ ዘግታ ነበር። መጨረሻ ላይ ግን ውጭ ላይ እየተደባደቡ ሰምታ በር ልከፍት ስትል ያለቁ ያለቁ ማለት ነው። ኧረ የእናንተስ ከፋ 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 ነው የምላችሁ። በአግባቡ ብትሆኑ እዚህ ጋር እነ ዳኒ የሚሰሩት ስራ ሜሪ በጣም የሚገርም ድራማ እየሰሩ ነው ማለት ነው። ሩታም እንግዲህ አብርሽን ያው ሩታ ልትታለቅ ፈልጋለች። ራሷንም ጥፋት እንትን ብላለች። ያው በዳኒ ተመክታ ነበረ። ዳኒ ደግሞ አልፈልጋችሁም እኔ ጥጌ ነች የምትሻለኝ ብሎ አስወጥቷቸዋል ማለት ነው። በገዛ ቤቴ ምን ልታረጉ መጣችሁ? እዛ ቤት የማይገባ የለም ማለት ነው። ሩታም እዛ ቤት ነበረች። ማን ነበረች? ሜሊም እዛ ቤት ነበረች። ማን ከፈተልሽ? ማን ቁልፍ ሰጠሽ? እያለ ነው። ማን ቁልፍ ሰጠሽ? በፊት የሜሪ ቤት እየተባለ ነበረ። ሜሪ ያቀይ ፊቷ ቲማቲም መስሏል ማለት ነው። ቲማቲም መስላ ነው የወጣችው።
እንደዚህ አይነት ነገር እንደሚከሰት እያወቃችሁ ተው ተው። እኔ ትክክለኛውን ብትሰሩ ነው የሚሻላችሁ ማለት ነው። ይሄ ነገር እኮ ብሎ ብሎ ከቤተሰብ ከሁሉም ነገር እየገባ ችግሮች እየተባባሱ ነው እንጂ እየተሻሻሉ አይሄዱም። እና ይሄ ሁሉ ከምታረጉ በትክክለኛው ነገር ብትሰሩ፣ እናንተ ታዋቂዎች ናችሁ። እናንተ ብዙ ነገር መስራት የምትችሉ ናችሁ። እንደዚህ አይነት ነገር ባሰሩ አሪፍ ነበረ። ተሰላችሁም እንግዲህ ጉድ ነው። እና የዛሬው ደግሞ ለየት ያለ ነው። ፍቅርም እንግዲህ እንዳያችሁት ያ ሁሉ ነገር ተከስቷል። የዛሬው ክስተት ግሩም ነው። እና በነገራችን ላይ እየገፈታተረ አስወጥቷቸዋል ማለት ነው። ሩታም አንተ አስመሳይ ነህ፣ አንተ እባብ ነህ፣ አንተ ምንድን ነህ፣ አንተ ባለጌ ነህ እንዴ! አስመሳይ መሆኑ አሁን ነው እንዴ የገባሽ? አንቺ እንደዛ ከሱ ጋር እንትን ስትይ የነበረው አስመሳይ እኮ ዳኒ በቃ በእንትን በማለት አንደኛ ነው። እና አስመሳይ ነህ ምናምን እያልሽ ያን ሁሉ እንትላልሽው አንተ ተጎኔ ነህ ስትይው የነበረውን ትናንትና ስላስወጣሽ ዛሬ ወንፈሉን መለሰ ማለት ነው። ትናንትና ገፈታት ላይ ስላስወጣሽው። ስለዚህ ከአብርሽ ጋር ተስማምታችሁ ቤታችሁን እንትን ብትሉ ይሻላችኋል እንጂ አንቺም እንደዚህ እየዞርሽ ከሁሉም ጋር እንትን ማለት የለባችሁም ብዬ አላስብም ማለት ነው። ሁላችሁም በፍቅርና በእንትን በሰላም መኖር አለባችሁ። እዛም እዚህም እያላችሁ እየተባባሳችሁ ነው የምትሄዱት ብዬ ነው የማስበው ማለት ነው። የዛሬው ግን ለየት ያለ ነው። እኔ ገርሞኛል። ገርሞኛል። ዛሬ ሁላችሁም በስመአብ የተለየ ነበር፣ የተለየ ድራማ ዛሬ የተሰራው ድራማ በስመአብ ድራማ የምሰራችሁ ወይኔ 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 ትላላችሁ እንደዚህ በቃ ኮ ኮ ኮ ኮ ሲባባ ሲደራረጉ ወይ ጉድ ታምር ነው የተሰራው ዘንድሮ። እና ደስ ትላላችሁ ሁላችሁ ተደባደቡ። ምን አባቱ ምን አባቱ ምን አባቱ እንዲህ እየተደባደባችሁ በቃ እኛንም አስደስቱን። በስማማን ቤት እኛንም አስደስቱን። ምነው እኛስ ወይ እየቀዳኑ በሩን ያንጋገዋል። በነገራችን ላይ ራሴን አሞኛል። ለወሬ አልተኛም ብዬ ነው እንጂ በጣም ነው ያመመኝ። እና ውድ ቤተሰቦቼ ዛሬ በሩታም በሁሉም በፈዋድና በአብርሽም ፍቅርም ክብርሽን ጠብቀሽ ብትኖር ይሻለሻል ማለት ነው። እንደዚህ አይነት ነገር እንደዚህ የተግማማ በፊት ጥሩ ይሄዷል፣ አሁን ግን ተመልሷል፣ እወደዋለሁ ምናምን ብለሻል። እንግዲህ ግን ጥሩ ነው ብዬ አላስብም። ማለት ይሄ ክብራቸውን ማዋረድ ነው ብዬ ነው የማስበው። ተለያይታችኋል፣ አለቀ በቃ አለቀ በቃ። እሱም ሌላ ህይወት አለው፣ አንቺም ሌላ ህይወት አለሽ። ስለዚህ በህይወታችሁ ደግሞ ብዙ ነገሮች ሊከሰቱ ይችላሉ። ስለዚህ ሁላችሁም ስነ ስርዓታችሁን ይዛችሁ አሪፍ ታዋቂ ሆናችኋል። ድራማችሁን እየሰራችሁም ባይሆን አሪፍ አሪፍ ቦታ ብትሰሩ አሁን እነ ሩታ እንደውም እኮ ከበፊቱ አሁን ቀንሷል እይታቸው ማለት ነው። በፊት እኮ ስማሜ በሚሰሩት እንትን በሚሰሩት ቪዲዮ በጣም ብዙ እይታ ነበራቸው። በጣም ደስ የሚል ነገር ነበር የሚሰሩት። አሁን ደግሞ ተገራቢጦች የሚደባደብ የምን የሚያሳዩትና በራሳችሁ ጊዜ ራሳችሁ እየቀነሳችሁ ትሄዳላችሁ ማለት ነው ቻናላችሁ። ስለዚህ ብታስተካክሉት ጥሩ ነው ብዬ ነው የማስበው እኔ በበኩሌ። ይመቻችሁ።
ከተመቻችሁ ይመቻችሁ፣ እኛንም ተመችቶናል። እኛ ምን አገባን? ለራሳችሁ ለቤተሰቦቻችሁ ክብር ቢኖራችሁ ማለት ነው። አሁን በአሁኑ ጊዜ ሁሉም ሰው ሚዲያ ተከታታይ ነው። ሁሉም ሰው ሚዲያ ያያል። ስለዚህ እናንተ እየወጣችሁ እንደዚህ በምትሰሩ ሰዓት ነገሩ ወደ ግራ እየገባ ነው የሚሄደው።